የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና የእግዚአብሔር ልጆች መሆናችንን ተመልከቱ። ልጅነትን መቀበል የሚለው የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ፣ መንፈስ ቅዱስ ማለት ነው። ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንከበር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን ይላል። ይህንን ክፍል ስንመለከት ሰባት መሰረታዊ ነጥቦችን እናያለን እዚህ ላይ። የመጀመሪያው ልጅነት የሚባለው ያስገኘልን ጥቅም ምንድን ነው ስንል የመጀመሪያው security የሚባለው፣ security ወይም ደግሞ ደህንነት፣ የተረጋገጠ እውነት መሆኑን እዚህ ክፍል ላይ ማየት እንችላለን። አባ አባት ብለን የምንጮህበት የልጁን መንፈስ ይላል በገላትያ ላይ፣ የልጅነት መንፈስ ምን አደረገን? ሰጠን፣ ተቀበልን እንጂ እንደገና የፍርሃት ባሪያ የሚያደርግ መንፈስ አልተቀበልንም ብሎ ይናገራል። እና ደቀ መዝሙር የሚባሉ ሰዎች፣ እዚህ ደረጃ ላይ የደረሱ ሰዎች የመጀመሪያው ልጅነትን የተቀበሉ ሰዎች መሆናቸው አንዱ መለያው ይሄ መሆኑ ማወቅ አስፈላጊ ነው፣ አስፈላጊ ነው። የምናውቅም እንኳ እንደገና ነገሮችን ማረጋገጥ በጣም ወሳኝ ነገር እንጂ ኪሳራ አይደለም። እንደውም ስለ ልጅ በሚለው ነገር ሳነሳ አንዳንድ መጽሐፍ ቅዱስን ያጠኑ ሰዎች የተረጎሙበት አተረጓጎም አለ። ምንድን ነው ልጅ ማለት? እንደው ደቀ መዝሙር የሚለውን ልጅ ከሚል ጋር ያገናኙታል። አሁን ደቀ የሚለው በትግርኛ ልጅ ማለት ነው እንደምታውቁት። አንዳንዶች ደግሞ ተከታይ የሚል እንትን ያደርጋሉ። ያው ልጅም ተከታይ ነው ያባቱ፣ ልጅም ልጅ ነው ያባቱ፣ እና ሁለቱም እኔ ሁለቱንም ነው እንትን የማደርገው ማለት ነው። ስለዚህ የአባታችን እዚህ ጋር ስትመለከቱ አባ አባት ብለን የምንጮህበት የልጅነት መንፈስ ተቀበልን። ስለዚህ ልጆች መሆናችንን እርግጠኛ መሆን አለብን። ልጅ የሆነ ሰው በፍርሃት መንፈስ አይሰቃይም። የእግዚአብሔር ልጅ ነኝ፣ ለዚህም ደግሞ መንፈስ ቅዱስ ያው ምስክር ነው ያለ ሰው የመጀመሪያው ምን አለው አልኳችሁ? Security አለው ማለት ነው። Guard አለው፣ ደህንነት አለው፣ የተረጋገጠ ህይወት አለው። እና እየፈራ፣ እየተጨነቀ፣ እየታወከ፣ ይህን ስንል በዓለም ያለው ነገር አያሰጋም፣ አያስፈራም፣ አያስጨንቅም ከሚለው angle ጋር አይደለም ማወራላችሁ። ግን ፍርሃት ቤቱን የሚሰራብን ከሆነ ልጅነትን ተቀብለናል ወይም ፍርሃት መጥቶ የሚያስጨንቀን፣ oppressed depressed የሚያደርገን፣ አንዳንድ ሰው ሲጸልይ አይፈራም። ግን ኑሮ የሚያስፈራው ከሆነ፣ እንትን የሚያስፈራው ከሆነ፣ የሆነ ነገር የሚያስፈራው ከሆነ፣ ገና ያልመጣው ነገር እንዲህ አድርጎ ይጫነኛል ብሎ የሚታወክ ከሆነ ስለዚህ fear። እንደውም አንድ ወዳጄ በቅርቡ የጻፈው ጽሑፍ ላይ የሚላል ፍርሃት ራሱ ይፍራ ብሎ ጽፏል። ትልቅ የእግዚአብሔር አገልጋይ ነው። ፍርሃት ራሱ እሱ ራሱ ይፍራ ምናምናል። እና ትልልቅ የሚባሉ ሰዎች ፍርሃት አስጨንቋቸዋል። እና የሮሙ አለ ይባል የነበረው በጊዜው ጀነራል ትልቅ ረጅም ነው፣ ሜትር ከ90 አካባቢ እንደሆነ ቁመቱ ይነገራል። እና በጣም ከሚያስፈራው ነገር አንዱ እሱን ድልድይ መሻገር ነበር። ትልልቅ ሰዎች አሁን ይፈራሉ ወይ ብለን ልናስብ እንችላለን። ትልልቅ ሰዎችም በፍርሃት ይጨነቃሉ። አሁን ያ ሰው ጀነራል ነው፣ ኃያል ነው። ሮማውያን ታስታውሱ ከሆነ ጳውሎስን በጻፈው መልእክት ላይ ሮማውያን ጀነራሎች በጣም ጨካኞች ከመሆናቸው የተነሳ ጠላቶቻቸውን ማዕረጋቸውን ገፈው ድል በመንሳት እያዞረ በግልጥ አሳያቸው የሚለው የሮምን ወታደሮች ለማሳየት ነው። ያን የሚያክል ኃያል ጀነራል የሚባለው ሰው እንግዲህ ድልድይ የሚሻገረው ሌላ መሻገሪያ ከሌለ ነው። ድልድይ ሲሻገር ደግሞ ቁጭ ብሎ ነው የሚሻገረው ይላል መረጃው ስለ እሱ የተጻፈው። ቁጭ ብሎ፣ ምክንያቱም ቁመታችሁ ከፍ ባለ ቁጥር ያዞራችኋል፣ ታውቃላችሁ አይደለ? መካከለኛ ቁመት ያላቸው፣ ዝቅ ያለ ቁመት ያላቸው ትልቅ እንትን ላይ ቢወጡ ለእነሱ normal ነው፣ በቃ ብዙ እንትን ላይሆን ይችላል። እና ይሄ ሰው ረጅም ሜትር ከ90 ነው። በዛ ላይ እንግዲህ አላውቅም ወይ እጢ ጭንቅላት ውስጥም ካለ ሌላም ደግሞ እሱም side effect ም ሊሆን ይችላል። ያ አይደለም ፍርሃት የሚለውን ልነግራችሁ ነው። እንግዲህ ልጅነትን የተቀበሉ ሰዎች ከእንደዚህ አይነት ካስፈሪ ካስጨናቂ ነገር ምን አላቸው? Security አላቸው። Secured ናቸው።
የተጠበቁ ናቸው፣ ደህንነት አላቸው። አባ ብለን የምንጠራበት Spirit of God ሕያው የሆነ መንፈስ እኛ ውስጥ አለ የሚለው እኛ ውስጥ አለ። Stop it, hey, stop። ሁለተኛው እዚህ ላይ ቁጥር 14 ነው እንግዲህ ይህንን ያነበብኩላችሁ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና ሲለን security ም ጭምር ነው። በመንፈስ ነው የሚመሩት። የሚመሩት ደግሞ መንፈስ በሚባለው ሁሉ አይደለም፣ በእግዚአብሔር መንፈስ ነው። በእግዚአብሔር መንፈስ የሚመሩ ብሎ ይነግረናል። ስለዚህ የእኔን life span በሙሉ መንፈስ ቅዱስ ተቆጣጥሮት ከሆነ እንዴት ልሆን እችላለሁ ብዬ ስጋለሁ። የእናንተና የኔን የእኛን የእውነተኛ ክርስቲያኖችን ሕይወት እንቅስቃሴ ሁሉ መንፈስ ቅዱስ ተቆጣጥሮት ከሆነ የሚመሩ የሚለው አንድ ወዳጃችን እንደውም አንድ ጊዜ ሲያስተምረን በጣም ተገርሜያለሁ። ምንድን ነው ያለው? ይሄ ምሪት የሚለውን ያስተማረ ነው እና ምሪትን ሲያስተምር አንድ ቤት ላይ ለመሄድ እንነሳና አለ፣ ስንጸልይ ቆይተን አንድ ቤት ላይ መሄድ ስናስብ መንገድ ላይ እንሆንና መንታ መንገድ ከገጠመን ጌታ ሆይ በዚህኛው እንሂድ ወይስ በዚህኛው እባክህ ተናገረን ምናምን እንል ነበር ብሎ ይናገራል። እንግዲህ በዛ ጊዜ በነበረው መረዳታቸው ይህን አድርገው ሊሆን ይችላል። ምሪት የሚለው እያንዳንዱን እንቅስቃሴ መንፈስ ቅዱስ የተቆጣጠረው ሕይወት ስንመራ የሚለውን ነው መጽሐፍ ቅዱስ የሚነግረን። እኔና እናንተ የተለማመድነው ልምምድ ይኖራል። የእኔ ምሪት ምንድን ነው ብላችሁ ብትጠይቁኝ ልምምድ አለ። የእናንተ ምሪት እንዴት ነው እናንተ ምሪትን explain የምታደርጉበት ተብለን ብንጠየቅ እያንዳንዳችን ልምምዱ የተለያየ ነው። መጽሐፉ ግን ስለዚህ ጉዳይ ያለው ትርጉም ቋሚ ነው፣ አንድ ነው። በመንፈስ የሚመሩ ማለት መንፈስ ቅዱስ የተቆጣጠራቸው፣ መንፈስ ቅዱስ የተሞሉ፣ በመንፈስ ቅዱስ ሕይወታቸው በእርሱ አገዛዝ ስር ያሉ የእነዚህ ሰዎች ሕይወት secured ነው ብሎ ነው። ድኗል። የመጀመሪያው guarantee አላቸው። ሌላው security ያላቸው የእግዚአብሔር መንፈስ ነው የእነዚህን ሰዎች ጉዳይ የሚቆጣጠረው ይለናል። ይህን ማወቅ እንግዲህ መቼም የመጀመሪያ ትምህርት አይመስለኝም። ይሄን መማር እውነትም የደቀ መዝሙር ትምህርት ነው። ደቀ መዝሙር ማለት እግዚአብሔርን ለማወቅ መንገድ ላይ በመንገዱ ላይ ያለ ነው። ለእኔ እግዚአብሔርን በማወቅ እየተጓዘ ያለ፣ አምኖ እየተጓዘ ያለ፣ አምኖ እየተራመደ ያለ፣ አምኖ ሊደርስ እየገሰገሰ ያለ ነው። ለእንደዚህ አይነት ሰው ደግሞ በየ step ኡ በየመንገዱ ምን ያስፈልገዋል? መመሪያ ያስፈልገዋል። ለእንደዚህ አይነት ሰው እንዴት ማድረግ እንዳለበት፣ እንዴት መኖር እንዳለበት። የዛሬ 10 ዓመት አካባቢ ከባለቤቴ ጋር ስንጋባ የጋብቻ commitment ውስጥ ነው የገባሁት። ጋብቻ እንዴት እንደሚኖር ግን ከዛ በፊት አላቅም እና እንዴት እንደምኖር ተምሬያለሁ። ከእግዚአብሔር ቃልም የእግዚአብሔርን ቃል ቀድሞ ካወቁ ሰዎች፣ ከጋብቻ አስተማሪዎች ከተማርኩ በኋላ experience ኡ ደግሞ ሌላ ነው። ውስጥ ገብታችሁ ስታዩት የ10ሩን ዓመት እንግዲህ አስቡት። ልክ መጀመርና መጨረስ አንድ አይደለም። ክርስትና የጀመርነው ግን ያላለቀ የህይወት ጉዞ ነው። ደቀ መዝሙር ማለት ደግሞ ክርስትናን የጀመረ ግን ደግሞ ያንን ጉዞ እንዴት መጨረስ እንዳለበት መማር ያለበት አካል ማለት ነው። ስለ ደቀ መዝሙር ስናነሳ የመጀመሪያው security አለ። ቁጥር 15ን ስንመለከት ቁጥር 15 ላይ አባ አባት ብለን የምንጮህበት የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁምና የሚለው ሁለተኛው ምንድን ነው ስንል authority ነው የሚናገረው። ፍርሃት አልተቀበላችሁም ካለ ምንድን ነው የተቀበላችሁት? መንፈስ ቅዱስን ተቀብላችኋል። አባ አባት ብሎ የሚጣራውን የልጁን መንፈስ ወይም መንፈስ፣ እውነተኛ መንፈስ፣ ሕይወት ሰጪ መንፈስ እናንተ ጋር ነው ያለው። የተቆጣጠራችሁ፣ የሞላችሁ፣ የሚገዛችሁ እሱ አባ አባት ብሎ የሚናገር ከውስጣችሁ የሚወጣ ስለሆነ authority ፈቃድ ወይም ስልጣን የሚለውን ነው ቁጥር 15 የሚናገረው። ስለ ስልጣን security ብቻ ሳይሆን authorized መሆናችን፣ authority ያላችሁ ብሎ ነው የሚናገረው። Authority ያላችሁ ብሎ ነው የሚናገረው። ስለዚህ ወገኖች ሆይ ይሄን authority የሚለውን ስናነሳ ቁጥር 15 አባ አባት ብለን የምንጮህበት የልጅነትን መንፈስ ተቀበላችሁ እንጂ እንደገና እንደገና don't turn back ነው። እንደገና የት በዓለም እያላችሁ እንደነበረው ስጋት የምትሰጉበት፣ የምትጨነቁበት፣ የምትታወኩበትን መንፈስ አልተቀበላችሁ።
ስለዚህ ስጋቴ የእናንተ አይደለም፣ ጭንቀቴ የእናንተ አይደለም። የእናንተ ያልሆነውን የእናንተ ማድረግ የለባችሁም። የእናንተ የሆነው እንደውም አባ አባት ብሎ የሚጣራ፣ የሆነ ነገር ሲገጥም ኢየሱስ ወደ አባቱ እንደተጣራ እኛም ወደ አባታችን ልንጣራ፣ ወደሚረዳ ልንጣራ እንጂ ልንታወክ አልተጠራንም። ይህን ስንል በዓለም ያለው ነገር የተለያየ እንትን ሊያመጣ ይችላል። ግን መታወካችን ምንም አይነት solution የለውም። ያን ማወቅ ያለብን። Okay፣ በአንድ ነገር ታወቅኩ፣ ተጨነቅኩ፣ ምን አመጣለሁ? ምንም። ወደ አባቴ ብጣራስ ሊረዳኝ የታመነ ነው። ካለው ከሁኔታው በላይ ሊያደርገኝ ቅዱስ መንፈሱ ከኔ ጋር ሊሆን የታመነ ነው። ያንን ነው እዚህ ጋር ፈቃድን ስልጣንን የሚናገረው። እንደገና የሚለው ወደኋላ ለመመለስ ያለውን እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም። ባሪያ የሚለው፣ ፍርሃት የሚለው፣ ፍርሃት ባሪያ አድርጎ እንዲገዛችሁ አያችሁ። ሁለቱም መንፈስ ነው። የእግዚአብሔር መንፈስ ነው። የፍርሃት የሚባለው ባሪያ የሚያደርግበትም መንፈስ ነው። ያኛው evil spirit ሲሆን ይሄኛው ደግሞ Holy Spirit ነው። እናንተ የተቀበላችሁት ቅዱሱን መንፈስ ነው። የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ከሆነ ደግሞ እንድትጣሩ ነው እንጂ የሚያደርጋችሁ፣ ወደሚረዳችሁ እንድትጮሁ ነው እንጂ የሚያደርጋችሁ ባሪያ እንድትሆኑ አያደርጋችሁም። ያኛው መንፈስ ከሆነ ግን ባሪያ ነው የሚያደርገው፣ ያስጨንቃችኋል፣ እንደዚህ ያጎብጣል ብሎ ነው የሚናገረው። እንግዲህ የመጀመሪያው security ወይም ድነት፣ የተረጋገጠ ድነት ስንል፣ ሁለተኛው ደግሞ authority ወይም ፈቃድ መለኮት ወይም ስልጣናዊ መለኮታዊ ስልጣን እንደተቀበልን ነው የሚያሳየን ማለት ነው። ሶስተኛውን እዚህ ቁጥር 15 ላይ ስለተጣበቀ ጉዳይ አባባ የሚለው intimacy የሚለው ነው። ይሄ intimacy የሚለው የጠለቀ እውቀት። ትዝ ይላችኋል። ጌታ ኢየሱስ ክርስቶስ የተለያየ ነገር ሲገጥመው ምን ይል ነበር? እናንተ ሁላችሁ ብትሄዱ አባቴ ከማን ጋር ነው? ከእኔ ጋር ነው። Intimacy የሚለውን እናንተ ትሄዳላችሁ አላችሁ። ማንም እንኳ አልሄድም። አሁን እንደው የስነ መለኮት class ስላልሆነ እንጂ እንትን ይሄ ሰውዬ ታውኳል፣ ፈርቷል አያስብልም። ኢየሱስን ስታዩ በሰላም ቁጭ ያሉ ሰዎች ምን ትላላችሁ ይላቸዋል። እንዴ ትሄዳላችሁ፣ ምን ተሰምቶት ነው? በቃ በእኛ እንኳን ራሱ አላረፈም እኮ፣ የሆነ ነገር ይሄ ሰውዬ ምን ሆኖ ነው ያስብላል። ግን በእርግጥ እንደሚሄዱ እርግጠኛ ነበረ። እናንተ ሁላችሁ ትሄዳላችሁ አላችሁ፣ ትበተናላችሁ። አባቴ ግን የሚለው intimacy deep የሆነ knowledge ነው። የጠለቀ አባቱን ያውቀዋል፣ ማን እንደሆነ፣ መቼ እንደሚረዳው፣ እንዴት አብሮት እንደሚሆን፣ ከዛ እስከ ጥልቅ ከወረደበት እንዴት እንደሚያወጣው ያውቃል። ስለዚህ ወገኖች ሆይ፣ ይህንን ስንል እንግዲህ ልጅነትን መቀበል ስንል የተቀበልነውን ልጅነት እንደሚገባ ካወቅነው የመጀመሪያው secured መሆናችንን፣ ሁለተኛው authorized መሆናችንን፣ ሶስተኛው intimacy ከአባታችን ጋር ያለን መሆኑን እናረጋግጣለን ማለት ነው። Intimacy የሚለው የጠለቀ እውቀት ማለት ነው። የጠለቀ እውቀት ስለ አባታችን። ለዚህ ነው አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እና የሆነ የሆነ ነገር ሲሆን cry የሚያደርግ፣ አንዳንድ ጊዜ መንገድ ላይ እየሄዳችሁ የሆነ ሰዓት ላይ ተኝታችሁ የሚያነቃ፣ የሆነ ሰዓት ላይ የሆነ ነገር ውስጥ ሆናችሁ ግን cry የሚያደርግ የሚጣራ መንፈስ ከእናንተና ከእኔ ውስጥ አፈትልኮ ሲወጣ ይታወቀናል። ይህን በሌላ ቦታ በገላትያ ላይ ያለው ክፍል በደንብ እንትን ያደረገው ይመስለኛል። እሱን ክፍል ብናነበው ገላትያ ምዕራፍ 4 ላይ ቁጥር 6 ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ ይላል። ሮሜ ላይ ስታዩት አባ አባት ብሎ ነው የሚለው። የማንን መንፈስ ይላል? እዚህ ጋር ግልጽ ያደርገዋል። ልጁ ኢየሱስ ክርስቶስ አባ አባቴ ብሎ የጮኸበትን ያንን መንፈስ the same spirit ነው የተቀበላችሁት። ጌታ ኢየሱስ ደግሞ አባ ብሎ የተጣራው መቼ ነው? ማንን ነው ስንል በጭንቅ ሰዓት ማንም ሊሄድ ይችላል፣ እሱ ግን ከጎኔ ነው ያለው ማንን ነው? እርግጠኛ የሆነ intimacy ወይም deep የሆነ knowledge፣ እርግጠኛ የሆነ የተረጋገጠ የጠለቀ እውቀት አባቱን ያውቀው ነበር ነው። አባቱን በደንብ የሚያውቅ ልጅ አይጨነቅም። በአባቱ ላይ የተረጋገጠ ፍቅር ያለው ልጅ አባቱን ይረዳኛል፣ ይሰማኛል፣ ይቅር በለኝ ብሎ እንኳ ይቅር ይለኛል ብሎ እርግጠኛ የሆነ ልጅ አባቱ ሲመጣ አይንቀጠቀጥም። ወይኔ ምናምን አባቱን በደንብ የማያውቅ ነው የሚጨነቀው፣ እንዲሆን ይሆን እንዳይሆን ይሆን ምናምን የሚለው። ወገኖች ሆይ፣ ኢየሱስ ክርስቶስ የሰጠን መንፈስ ያንን እሱ ውስጥ የነበረውን the same spirit ነው። እሱ የተጣራበትን ያንን መንፈስ ነው። ይህንን ነው የሚናገረው እዚህ ላይ፣ አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ የሚለን ይህንን ነው። ሶስተኛው intimacy ነው። አራተኛው assurance። እግዚአብሔር ይባረክ። በጣም ይገርም ነው። አራተኛውን ስንመለከት ቁጥር 16 ይህ የተረጋገጠ እውነት ልጅነት፣ ይሄ ደቀ መዝሙር መለያው ልጅነትን መቀበል ነው። እና ልጅነትን ተቀብያለሁ ስንል እነዚህ secured ነኝ፣ authority አለኝ፣ intimacy አለኝ፣ ይህም ብቻ assured ነኝ፣ assurance አለኝ፣ ተረጋገጠ እውነት። ማን ያረጋገጠው? መለኮት በመስቀል ላይ ያረጋገጠው፣ በስጋ የመጣው አምላክ በመስቀል ሞት፣ በመስቀል ላይ በተሰቃየው በዛ በፈሰሰ ደሙ ያረጋገጠው real የሆነ የተረጋገጠ እውነት assurance አለኝ ማለት ነው። ቁጥር 16ን እናንብበው። የእግዚአብሔር ልጆች መሆናችንን አለ ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ይኸው እና እንደሚነገረው ከሆነ ታውቃላችሁ አይደለም፣ ሰው መንፈስ የሚባለው እንደ ኤሌክትሪክ፣ እንደ ተቋረጠ ኤሌክትሪክ ነው ሰዎች የሚገልጹት። ያ ነው ማለት አይደለም። Direct ማንም እስካሁን ያን አጥንቶ የደረሰበት ሰው የለም። Guess ነው የሚናገረው። ምክንያቱም ሌላ ቦታ የሰው መንፈስ የእግዚአብሔር መብራት ነው ይላል እና ብዙ complicated የሆኑ ያልተደረሰባቸው ስነ መለኮታዊ terminology ዎች አሉ። እና የተቋረጠ ኤሌክትሪክ ልክ ሲገናኝ light እንደሚሰጥ ከእግዚአብሔር ጋር የነበረን ህብረት ተቋርጦ ነበር። ኢየሱስ መጥቶ እሱ በሰራው ስራ እሱን ስናምንና በእምነት ተቋርጦ የነበረው ግንኙነት ሲቀጠል ጨልሞ የነበረው ህይወታችን በራ። እሱን ነው ከመንፈሳችን ጋር የእግዚአብሔር መንፈስ መጥቶ የእኛ መንፈስ ignite ሲያደርገው፣ ሲለኩሰው። እንዲያው ግን መንፈስ ቅዱስ አይለኩስም። ኢየሱስን ምን ካረግን ነው? ካመንን። ምን ካረግን? ካመንን። ምክንያቱም ኢየሱስን ያላመኑ ሰዎችን መንፈስ ቅዱስ መጥቶ ልኩስ አያረግም። አምኛለሁ፣ ኃጢአቴን ተናዝጃለሁ፣ በክርስቶስ ደም መንጻት፣ ይቅርታ፣ ንስሐ አለ ስንል አሜን ያልንለት ያኔ መንፈስ ቅዱስ ድነትን ሲሰጠን ማለት ነው። እና ተቆርጦ የነበረው ተቀጠለ እንደሚሉት ልክ እንደዛ ግንኙነቱ ተቋርጦ የነበረው ግንኙነት በመንፈስ ቅዱስ አማካኝነት ለእኛ መንፈስ ሲታወቀን የሚለው ነው። Assurance የሚለው እሱን ነው። እሱን ነው assurance ወይም የተረጋገጠ እውነት የሚለው። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ምን ያደርጋል? ይመሰክራል። ያ መንፈስ የተባለው፣ ያ መንፈስ የተባለው አያችሁት? ህልወት ያለው አካል የሆነው ያ ተብሎ የሚነገርለት። አንዳንዶች መንፈስ ቅዱስን የሚገፉ የሚቃወሙ ሰዎች no no እሱ ህልውና የለውም፣ እሱ power ነው ይላሉ። ያ እየተባለ እኮ ነው። እርሱ እየተባለ እኮ ነው። በተባታዊ ጾታ እየተጠራ እኮ ነው። Spirit ነው፣ የሆነ ነገር movement ነው እንጂ የሚፈጥረው በቃ ህልውና የለውም። ስለዚህ አምላክ ሲናገር አምላክ የሆነ ነገር ሲያደርግ ነው ምናምን ብለው ይህንን deny የሚያደርጉ፣ የመንፈስ ቅዱስን ህልውና deny የሚያደርጉ ብዙ መንፈሳዊ ሰዎች ነን የሚሉ ብዙ ናቸው። ይህንን ስንመለከት ግን ተመልከቱ፣ የእግዚአብሔር መንፈስ የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ራሱ እርሱ የሚሉት የሚያሳዩት ስብዕናን ነው። እሷ ብላችሁ እሱ አትሉም። እኔ ስብዕናን እርሱ ራሱ ራሱ የሚለው ስብዕናን እንጂ የሆነ እንደ ምንድን ነው የሚባለው ይሄ magnetic force እንደሱ የሚያደርጉ እንግዲህ ምሕረት ያድርግላቸው ከማለት ውጭ የለኝም። ጀጅ ያደርጋችኋል አንድ ቀን። ኃያል አምላክ ነው እሱ። ሁሉን ቻይ አምላክ ነው እሱ።
እሱ የሥላሴ አካል ነው። እሱ መለኮት ነው። Church ን sustain አድርጋ እንድትቆም እንደዚህ ደግፎ የያዛት እሱ ነው። የሚመራት የሚመግባት እርሱ ነው። እሱ ሌሎች ደግሞ እንደኛ አማኝ የሆኑ ሰዎች ደግሞ እሱን በጣም ያወርዱትና ጸጋ ስጦታ አድርገው ደግሞ የሚያስቡት አሉ። ይህም ደግሞ ሌላ እንትን፣ እሱ ጸጋ ሰጭ እንጂ እሱ ጸጋ ሰጭ ነው። ህልወት ያለው መለኮት ነው። እሱ መጥቶ ignite ያደርጋል። እሱ አምላክ ነው። እሱ ጸጋን የሚሰጥ ነው። እሱ የሚያከፋፍል ነው። ሮሜ ምዕራፍ 12፣ ቆሮንቶስ ምዕራፍ 12 ሂደን ስናይ እኮ እሱ ሰጪ ነው ብሎ ነው የሚነግረን። ህልወት ያለው አምላክ ነው ብሎ ነው የሚነግረን። አምላክ ነው፣ ሰጪ ነው። ጸጋ ይሰጠናል፣ ጸጋ ስጦታዎችን ይሰጠናል እንጂ እሱ ከጸጋ ስጦታዎቹ ታዲያ ካረግነው እንደው አንዱ 9 ያደርሳቸዋል፣ አንዱ 16 ያደርሳቸዋል። መንፈስ ቅዱስን የትኛው ጋር ልናደርገው ነው? አያችሁ፣ ዘጠኙም በሏቸው 16 ምንም ይሁኑ፣ እኔ 100ም ይግቡ ችግር የለብኝም። የነዛ ሁሉ ሰጪው ማን ነው? አምላክ የሆነው ማን ነው? መንፈስ ቅዱስ ነው ማለት ነው። እሱ ራሱ እሱ ያ መጥቶ ignite ሲያደርገን ሲለኩሰን ይታወቀናል። We sense ነው የሚለን። በሌላ laboratorical በሆነ ነገር ልናረጋግጠው አንችልም። ግን እኔ ይታወቀኛል፣ assure መሆኔ ይታወቀኛል፣ ማረጋገጫው አለኝ። ይሄ ስላላቸው ነው ከጠገበች ጊደር ጋር የታገሉት። ይሄ ስላላቸው ነው አንበሳ ጋር ሲያታግሏቸው የዚህን ዓለም እንትን እንደምንም ቆጥረው ታግሰው የሄዱት። መንፈስ ቅዱስ ይምራን። አዎ፣ እሱ secured ያድርገን፣ እሱ authorized ያድርገን፣ እሱ assure ያድርገን። እሱ ከሆነ ምን አይነት ህይወት እንደሚሆን ታውቃላችሁ? መከራው መጥቶ እኛ ላይ ሲያርፍ እሱ የመከራውን power pause ስለሚያደርገው አይታወቀንም። ያ ሁሉ ነገር እያለፈባቸው እንዴት ሊማልድ ይችላል ታዲያ? እስቲ እኔ ልምታችሁና ካልተሰማችሁ አይደለም የእስራኤላውያን ሁሉ ድንጋይ፣ ያ ሁሉ ድንጋይ እያረፈበት ሰማይ ተከፍቶ አየዋለሁ። ቀየሩ፣ እንትኑን መንፈስ ቅዱስ ቀየሩ። እዚህ ላይ ድንጋይ እያረፈ ነው። ሰውየውን ግን ከዚህ ሁኔታ ወጣው፣ ባለበት ላይ ወሰደው። የእግዚአብሔር ልጅ ቆሞ ያለዋል። ኦ ጌታ የሚያደርጉት አያውቁም ብሎ እንደ ኢየሱስ የማለደላቸው because of በመንፈስ ቅዱስ ኃይል ነው። ወገኖቼ፣ እሱ ከእናንተና ከኔ ጋር ሲሆን መከራውን እኛ ላይ እየፈሰሰ እንደሌለ ያደርገዋል። ማደንዘዣ የሚባል ነገር አለ በሕክምናው ዓለም እንኳ። እርሱ በእርግጥ ማደንዘዥ ስለሆነ ስራው አደንዛዥ ነው፣ ያደነዝዛል። መንፈስ ቅዱስ ግን ሳስበው በቃ divine ስለሆነ ይሄን እንኳ ማለት ለእሱ አይገባኝም፣ ይቅር በለኝ፣ መግለጫ ያንስብኛል እያለ ነገሩ የለም እናንተ ላይ እንዴት አለፍኩት ብላችሁ ስታዩ because of him፣ በእርሱ ነው። በእርሱ ነው። ሶስተኛው ቁጥር 17 ላይ ያለው ነው። አምስተኛው፣ sorry፣ አራተኛው assurance ብለናል። አምስተኛውን ስንመለከት ቁጥር 17 ላይ ልጆች ከሆንን ወራሾች ደግሞ ነን ይላል። ልጆች ከሆንን ወራሾች ደግሞ ነን። Inheritance የሚባለው ወራሽ፣ ዘላለማዊ ወራሽነት inheritance የሚለውን ነው። ዘላለማዊ inheritance ሲባል ዝም ብሎ ወራሽ ብቻ አይደለም። ዘላለማዊውን ነገር ምን ማድረግ፣ መውረስ ይባላል። ልጆች ከሆንን ወራሾች ደግሞ ነን። ይህንን ትንሽ ማሰብ ይጠይቃል። እንደው ውርስ የሚለውን እኔ እስካሁን በደንብ ይሄን አጠንክሮ የሚገልጽ ነገር ማግኘት ፈልጋለሁ። አሁንም I will be search። ምክንያቱም ሰው ሁሉ መውረስ የሚለውን የሚያስበው የሞት አባቱን ዕቃ ሲወርስ፣ የሞት አባቱን ንብረት ሲወርስ፣ ወደ እኛ ወዳደግንበት የሞተ ከዳ እርሻ ሁላ አለ እና እናንተ አሁን አገር ቤት ብትሄዱ የሞተ ሰውዬ እርሻ ነው የሚሰጧችሁ። በቃ ሰውየው ስለሞተ በቃ ያንን እንደሱ ይሄኛው መውረስ እና ይሄኛው መውረስ፣ አሁን መውረስ ለሁለቱም ቃሉ ስንት ነው? አሁንም መውረስ እና ይገልጽላችኋል ነው። እንደሱ አይደለም መውረስ። ይሄኛው ሕያው አምላክ አብሮ በሕያውነት እያለ የእሱን መንግስት የእሱን የሆነውን እሱ ያለበትን ስፍራ፣ እሱ ያለበትን ክብር፣ እሱ ያለበትን ልቀት በዚያ መሆን ስንችል ማለት ነው። እና ብዙ ሰዎች መውረስ የሚለውን የሚረዱበት አረዳድ ቅድም እንዳልኳችሁ ገሎ መውረስ፣ ገሎ መውረስማ እንትናም ማነው ስሙ የናቡቴን እርሻ ገሎ ምን አድርጎታል? ወርሶታል። No, እንደሱ አይደለም። Inheritance ነው፣ ዘላለማዊ ወራሽ መሆን። የኛ ያልሆነውን እሱ ፈቅዶ በጸጋው በልጁ ስራ በቅዱስ መንፈሱ ኃይል ያንን ሲያደርግልን፣ ከእሱ ጋር አብረን ስንሆን፣ ዘላለማዊነትን ሲሰጠን፣ ያልተገባንን በፍቅሩ ሲሰጠን ያንን ለማለት ነው inheritance የሚለውን፣ ዘላለማዊ ወራሽ መሆን። ለዚህ ነው እንግዲህ ልጆች ካልሆነን፣ ቅድም እንዳልኳችሁ ልጅነትን ያልተቀበለ ሰው security የለውም። ልጅነትን ያልተቀበለ ሰው authority የለውም። ልጅነትን ያልተቀበለ ሰው intimacy የለውም። ልጅነትን ያልተቀበለ ሰው assurance ወይም ማረጋገጫ የለውም። ልጅነትን ያልተቀበለ ሰው ዘላለማዊ ወራሽ መሆን አይችልም ነው። እንግዲህ እነዚህ ነገሮች ለምን መጡ ስንል ሰዎቹን ቃል ለመናገር አይደለም፣ term ኣቸው ገላጭ ሆኖ ስለቀረበ ነው። ልጅ ነኝ ስንል እነዚህ seven qualities አሉኝ ማለት ነው። የእግዚአብሔር ልጅ ነኝ፣ በክርስቶስ ስራ ነው ደግሞ እኔ ልጅ የሆንኩት። ክርስቶስ የእግዚአብሔር ልጅ ለመሆን ምንም የሰራው ስራ የለም። ማንነቱ ልጅ ነው፣ ዘላለማዊ ልጅ ነው። ከአባቱ ጋር ነበረ፣ አለ፣ ይኖራል። እኔ የእግዚአብሔር ልጅ ለመሆን ግን ማመን የሚባለው ያንን ድንበር በእምነት መሻገር አለብኝ። ኃጢአተኝነትን፣ ዓለማዊ ምኞትን ክጄ በእግዚአብሔር መንፈስ ማህተም መረጋገጥ አለበት። በክርስቶስ ስራ ማመን አለብኝ። ኃጢአተኝነቴ መካድ አለብኝ። እሱን ክጄ እንግዲህ የክርስቶስን ስራ ስቀበል መንፈስ ቅዱስ ሲያረጋግጠው ያኔ ነው ልጅነት የሚጀምረው። ያንን እየተከተልኩ ለመኖር security አለኝ፣ authority አለኝ፣ intimacy ይኖረኛል፣ assured እሆናለሁ። የሚቻል inheritance የሆነውን inheritance ብለን የጠራነውን የተረጋገጠ ማንም ሊወስድብኝ የማይችል፣ ሌላው ሰው ሁሉ አሁን ብዙ ቀድሞ እንደሚሞት የማይታወቅ አይነት ወራሽነት አይደለም። ኢትዮጵያ ውስጥ ያለው አወራረስ እሱን አይደለም የሚለው። አባቴ እያለ እኔ መውረስ እችላለሁ። የአባቴ የሆነውን ሁሉ የእሱን ባህሪ፣ የእሱን ፈለግ፣ የእሱን ጽድቅ፣ የእሱን ቅድስና፣ የእሱን የሚገርም ነው እኮ፣ ይቅር ማለት የቻልነው እኮ እሱ ይቅር ባይ ስለሆነ እኮ ነው። ማፍቀር የቻልነው እኮ አፍቃሪ ስለሆነ እኮ ነው። አሁን ራሱ ያሉን መለኮታዊ quality ዎች በሙሉ እኮ ከእሱ እኮ ነው የተቀበልናቸው። ወንጌል የምንሰብከው እሱ ነው። ወንጌል ሰብኮ ያሳየን። እግዚአብሔር ለአብርሃም ወንጌል ሰበከ ይላል። አያችሁት? የእሱ የሆኑትን እነዚህን ባህሪያት የተላበስነው። እኔ እኮ እናት አባቴ ይህን እኮ ያሳዩኝ ውስንነት ፍቅርን አሳይተውኛል፣ ግን የሚወድህን ውደድ ብለውን ያሳዩኝ። ፍቅርን ያሳዩኝ የሚወዱህን ውደድ ነው። እሱ ግን ያሳየኝ የሚወዱህን ውደድ ብቻ አይደለም፣ የሚጠሉህን፣ ለሚያሳድዷችሁ ጸልዩ። ይህን ወላጆች አልተማርኩም። ይህን የተማርኩት እኔ ከክርስቶስ ኢየሱስ ነው። ይህንን ነው እንግዲህ የተረጋገጠ፣ አያችሁት፣ inheritance ወራሽነት የሚባለው ገና እዛ ሄጄ የማገኛቸውማ ምን ይመስሉ ይሆኑ? እዚህ ራሱ ያገኘኋቸው በጣም ብዙ ናቸው። ማካፈልን ስናይ በጣም እኮ አስደናቂ እኮ ነው። ስጥ ግን ለማን ስጥ ብለው ነው ያስተማሩ ወላጆቻችን? ለሚመልሱልህ። እሱ ግን ነገ ይመልሱልኛም ብለህ ሳታስብ ስጥ። ኧረ በጌታ በኢየሱስም ግብዣ ስትጋብዝ ነገ የሚመልስልን አትጋብዝ። ይሄ ሁሉ ግን ያላደረግነው እንድናደርገው የሚጠበቅብን በጣም የሚገራርሙ spiritual qualities አሉን። እግዚአብሔር ይባረክ። ከሱ ነው የተቀበልነው። እነዚህ ሁሉ የእኛ አልነበሩም። ባመንን ጊዜ በመንፈስ ቅዱስ እኛ ጋር fruit ሆነው ተሰጥተውናል። እነዚህም ሁሉ ሌላኛው 17 አሁንም ስለ ዲሲፕሊን ይናገራል። እኛው ስነ ስርዓት የሚለው ነው። ማለት የእግዚአብሔር ወራሾች ነን እና አንዳንድ ሰዎች ደግሞ እግዚአብሔር ራሱን ነው የምንወርሰው ሲሉ ሰማሁና አንድ ጊዜ አንድ ሰባኪ እግዚአብሔር እንወርሰዋለን አለ። በቃ ሄደን እኔ ምን ያርግ ታዲያ ቃል የለም። እግዚአብሔርን ሄደን ምን እናደርገዋለን? ከነዓን እንደወረሱ እግዚአብሔርን ሄደን እና በቃ ቃል እንደተቸገረ አየሁ።
አያችሁት? ከባባድ term ኦች አሉ ያልኳቸው። የእግዚአብሔር የሆነው የማን ይሆናል? የኛ። አባታችን የሚያልቅበት ስለሌለ የኔና የእናንተ ወላጆች እድሜ ቢኖራቸው፣ ሀብት ቢኖራቸው፣ ሲጀመር የኔ እንኳን በሕይወትም የሉም፣ ሀብትም የላቸውም። ሀብቱም ከነሱ ጋር አልቋል። እና ቢኖራቸው ብለን ብናስብ፣ እኛም ቢኖረንና ለልጆቻችን ለማውረስ ብንነሳ ወስነን ነው፣ በጣም እንዳያልቅብን እየተንቆጠቆጠ ነው። እሱ ግን የማያልቅበት አባት ስለሆነ፣ ሃሌሉያ፣ ሁሉ ስላለው ያንን ሊሰጠን የታመነ ነው። ዘላለማዊነትን ሌላ ቦታ የባህሪው ተካፋይ partakers አድርጎናል እኮ፣ መለኮታዊ ባህሪ ተካፋይ አድርጎናል። ባህሪን ከማካፈል በላይ ምን ያድርግልን? እስቲ ያስቡት። ልጆች ከማድረግ ምን ያድርግልን? በጣም አንዳንዶቹ ለጥጠው በጣም ሰማይ ያደርሱታል እንጂ ልጅነታችንን የሚያክል ምንም አይነት ነገር የለም። ምንም አይነት ነገር የለም። ወገኖች ሆይ፣ እኔ በ2 ዓመቴ በሞተው አባቴ ስም ስጠራ በጣም ነው ደስ የሚለኝ። እንደው የአባቴ ስም አንዷን ፊደል ብዙ ሰዎች ሲጽፉ ያጣምሟታል እና በጣም ነው ማዝነው ሲጽፉ እንኳ ካጣመሟት ማለት ነው። ስሜ እስከ አባቴ እየጠራች ነው እናቴ ያሳደገችኝ እና ከዚህ የተነሳ በጣም እንድወደው አድርጋኛለች። እና አባቴ እግዚአብሔር ግን ዘላለማዊ ነው። እያየሁት የእሱን የሆነውን ባህሪውን ተካፍዬ፣ ቅድም እንዳልኳችሁ በምድር ስኖር ላደርጋቸው የተሰጡኝ፣ በሰማይ ስሄድ ገና የማላቃቸው amazing የሆኑ እነዛን ሁሉ ትሩፋቶች፣ ከዚህ ሁሉ በላይ ግን ከእግዚአብሔር ጋር መሆን ስታወዳድሩት ከተሰጡን ነገሮች ሁሉ እና እሱን ስናወዳድር ማን ይበልጥብናል? ሲጀመር ይወዳደራል እንዴ? ምን ሆነ ነው አትሉኝ? አያችሁ፣ አምላካችንን የሚተካ ስጦታ የለም። እና አንድ ጊዜ አንድ እምነት እንትኖች ምድር ገነት ትሆናለች እንዲና እንዳ የሚሉ ሰዎች ተገናኘንና ማውራት ጀመርን እና እያወራን እኔ ስለ ገነት ይቅርታ ተጨንቄ አላቅም አልኳቸው። ግን ገነት ስለማያስፈልግ አይደለም። ለምን አሉ። ኢየሱስ ባለበት በዚያ ሆናለሁ አልኳቸው። እኔ ኢየሱስ ጋር ስለመሆን እንጂ የማስበው በቃ የገነት ወርዷ፣ የገነት ስፋቷ፣ ርዝመቷ ምንም ትሁን ኢየሱስ ባለበት በዚያ እሆናለሁ። እኔ ከጌታዬ ጋር ስለመሆን ብቻ ነው የማስበው። ምክንያቱም የጌታ ሁሉ የማን ነው? የኛ። አያችሁ፣ እግዚአብሔርን እንወርሰዋለን ሲባል የአምላካችን ሁሉ የማን ይሆናል ለማለት ይመስለኛል። እኔ ሳስበው የኛ ይሆናል የሚለውን በዚህ ብናስብ፣ በዚህ ብናየው ጥሩ ይመስለኛል። ሌላው ስለ ዲሲፕሊን ሲያነሳ የእግዚአብሔር ወራሾች ነን ካለ በኋላ አብረንም ደግሞ እንድንከበር ወይም አብረን እንድንከብር ይልና እቺ ነች ትንሽ ዲሲፕሊን የምታደርገው። አብረን መከራ ብንቀበል የምትለው ዲሲፕሊን ሲል ምን ማለት ነው? እንግዲህ የእግዚአብሔር የሆነው እናንተ እንዲሆን ትፈልጋላችሁ? መውረስ ትፈልጋላችሁ? እግዚአብሔር ራሱ ከእናንተ ጋር እንዲሆን፣ የእግዚአብሔር የሆነው የእናንተ እንዲሆን ትፈልጋላችሁ? እና እንግዲያውስ ከክርስቶስ ጋር አብራችሁ እንድትከብሩ መከራውንም share አድርጉት፣ መከራውንም ተካፈሉ እና የሚለው በአማርኛው ስነ ስርዓት ነው የሚለው። እና ስነ ስርዓት የሚለው አንድ ሰው ሲያጠፋ ራሱ ስነ ስርዓት እንላለን። ልጆቻችንንም ስንቆነጥጥ ምን እንዲይዙ ፈልገን ነው? ስነ ስርዓት እንዲይዙ ፈልገን ነው። ስነ ስርዓት የሚለው ከመቆንጠጥ ከማሰልጠን ጋር ያለው ነው። ይሄኛው ዲሲፕሊን የሚለው መከራ መቀበል። መከራ የምንቀበለው ምን እንድንሆን ነው? ዲሲፕሊን እንድንሆን ነው። የሰለጠኑ የእግዚአብሔር ልጆች እንድንሆን ነው እንጂ እግዚአብሔር መከራን ስለሚፈልገው አይደለም። እግዚአብሔር መከራ በቃ አንዳንድ ሰዎች እንዴ በመከራ አይሰራም እግዚአብሔር፣ መከራ የሰይጣን ነው ተቃወም ምናምን ደስ ይለኝ ነበረ። በቃ እኔም አልፈልገውም። እንዲህ ዲሲፕሊን መደረጊያዬ ግን አንዱ ከሆነ በቃ እንደውም ያዕቆብ ምን አለ? ምዕራፍ 1 ላይ ያለው ትዝ አይላችሁም? ትዕግስት ፍጹማን እስኪሆን ድረስ፣ ምሉዓን እስክትሆኑ ድረስ ስራውን ይፈጽም፣ ምንም የሚጎላችሁ እስከማይኖር ድረስ። አያችሁ፣ ፍጹምነትና ምሉዕነት በምን እንዲመጣ ተፈልጓል? በምናልፍበት የ suffering ህይወት። እና መከራውን ግን እኛ ማምጣት የለብንም። ያ ነው ጌታ ኢየሱስ መከራውን እሱ ራሱ አላመጣውም። እውነትን ሲኖር መከራው raise አደረገ። ጽድቅን ሲኖር፣ ጽድቅን ሲሰብክ፣ ጽድቅን ሲያስተምር፣ ጽድቅን ሲናገር መከራው appear አድርጓል። እኔና እናንተም ዛሬ ክርስቶስን እንከተላለን፣ እሱን እናስደስታለን፣ በፍቃዱ እንሄዳለን ስንል ያ ነገር ሊመጣ ሊሆን ይችላል እና ይህንን እንድናስብ ያሳስበናል። አብረን እንድንከብር የመጨረሻው እዚሁ 17 ላይ ያለው family likenesses የሚለው፣ አብረን እንድንከብር የሚለውን family likenesses የሚለው ነው። እና አንዳንድ ጊዜ ይሄ family likeness የሚለውን ሳነሳ አሁን ልጆቻችን በመልክ አንዳንዴ ሊመስሉን ይችሉ ይሆናል። ሌላ ጊዜ በባህሪ በጣም ቆንጥጠን አስተካክለን ምን ብለን የሆነ ቦታ ላይ ግን ስታዩቸው የእኛም ባህሪ ፈጽሞ አያንጸባርቁም። የሆነ ቀን ላይ እግዚአብሔር ካልረዳቸው በስተቀር ይህን ይህን የመሳሰለውን ነገር ሲያሳይ ትንሽ family likenesses የሚለው በጣም መሰራት አለበት። እስቲ ጥያቄ ልጠይቅ፣ ራሴ ልጠይቅ። እኔ የእግዚአብሔር ልጅ ነኝ፣ ግን ስታዩኝ እግዚአብሔርን እመስላለሁ? የእግዚአብሔር ልጅ ነኝ። እኔ ነኝ ደግሞ የምመልሰው። እናንተ ከቻላችሁ በልባችሁ መልሱ፣ በቃላችሁ አይደለም። አያችሁት? እግዚአብሔርን እመስላለሁ በምን? በአፍቃሪነት፣ በምን? በሩህሩህነት፣ በምን? በታጋሽነት፣ በምን? መዓት አምጡ። እናንተም እንደዚሁ ጠይቁ። እኔ የእግዚአብሔር ልጅ ነኝ፣ ግን አባቴን እመስላለሁ ወይ የሚለውን እናስብ። ለዚህ ነው family likenesses፣ ቤተሰቡን መምሰል፣ ያንን የቤተሰቡን እንትን መምሰል። Security ለሰጠን ለእግዚአብሔር ክብር ይሁን። Authorized ላደረገን በእምነት በኩል ለእግዚአብሔር ክብር ይሁን። ይሄም ብቻ አይደለም፣ intimacy እዛ ቢያበቃ ጥሩ ነበር፣ ግን እኔን የፈተኑ discipline እና family likeness የሚሉት ፈትነውኛል። እላይ ያሉት ስትመለከቷቸው authority ም authority ነው፣ security ም security ነው፣ intimacy ም ጥሩ ነው። Assurance ም ስንመለከትም ልክ የእኛ ጥቅም ነው። Inheritance ም የእኛ ጥቅም ነው። የመጣው ታች ያለው ሁለቱ ነገር ግን እነዚህ አምስት ነገሮች በእናንተ ላይ እንዲሆኑ discipline ና family likeness የሚባለው ነገር በእናንተ ሕይወት መምጣት አለበት ተባልን ማለት ነው። እነዛ gift ናቸው። እኔ አሁን ዝም ብዬ ሳስብ እነዛ gift ናቸው። ዲስፕሊን የምለው ግን አብረህ መክበር ትፈልጋለህ ተባልኩ። አዎ፣ እንግዳውስ መከራውን አትሽሽ፣ በዛ አለፍ የሚለው ነው። ይህን ስታደርግ ደግሞ family ህን ትመስላለህ፣ ቤተሰብህን ትመስላለህ የሚለው ነገር እናያለን ማለት ነው። ወገኖች ሆይ፣ እነዚህን ነገሮች እንድናስብ ነው የዛሬው የእግዚአብሔር የአምላካችን ቃል የሚናገረን። ክብር ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ልጅነትን የምንቀበልበት መንገድ የሚለውን የሚቀጥለው ሳምንት ጌታ ይፈቅድ በሕይወት ብንኖር እናያለን። ይችን እንትን አሁን።